ትግል ዙሪያ በቀዳሚነት የአማራውን ትግል እንዲሁም የፋኖን ትግል ለማዳከም፣ ፋኖንም እርስ በርስ ለማባላት የሚንቀሳቀስ በዋናነት አንድ ቡድን አለ። በተለይ በሚዲያው ዙሪያ የዚህን ቡድን ማንነትና ዓላማውን ለመረዳት መመልከት ያለብን ነገር አለ። ብዙዎች ሲሳሳቱ፣ በተሳሳተ መስመር ሲሄዱ እየታየ በመሆኑ ይህን ማድረግ አስፈላጊ ሆኗል። አንደኛ ነገር ይሄ ቡድን ማን ነው? ራሱን አንድ አማራ ወይም One አማራ ብሎ የሚጠራ ቡድን ነው። ዓላማና ግቡ ምንድን ነው ተብሎ ሲታይ ደግሞ አንደኛ ይሄ ቡድን controlled opposition ነው። የ controlled opposition ማለት ሰርጎ ገብ ኃይል ነው። ማለትም ራሱን የሚያቀርብበት መንገድ እና የሚያደርገው እንቅስቃሴ እና የውስጥ ዓላማው አንድ አይነት አይደለም። ይሄ እንዴት ሊታይ እንደሚችል እናያለን። ሁለተኛ ነገር ደግሞ ምን አይነት ኦፕሬሽን እያካሄደ ነው ሲባል psyop ወይም ደግሞ psychological operation የሚባለውን የስነ ልቦና ጥቃት በአማራው ላይ እየፈጸመ ነው ያለው። ይህንንም እንዴት እንደሚያደርገው እንመለከታለን። በቅድሚያ ይሄ ቡድን ምን እያደረገ ነው ለሚለው በስነ ልቦና ሳይንስ ምን የሚባል ነገር አለ። Infer the intention by studying or investigating the action ይባላል። ይሄ ምንድን ነው? የአንድን አካል ወይንም ቡድን ኃይል ዓላማውን ለመገንዘብ የሚያደርሳቸውን ጉዳቶች ወይም ደግሞ ውጤቱን ማየት ያስፈልጋል። አሁን ይሄ ቡድን ምን እያደረገ ነው ብለን ስንመለከት አንደኛ የአማራ ተቋማት የሚባሉትን በሙሉ የማፈራረስ አጀንዳ ይዘው ሲንቀሳቀስና በተወሰነ መልኩ ሲሳካለት ተመልክተናል። ሁለተኛ አሉ የተባሉን የአማራ figures ወይም የአማራ ታዋቂ የሆኑን ብዙ ስራ የሰሩን ትግሉ ወደፊት ያመጣቸውን ሰዎች target እያደረጉ character assassination መፈጸም ነው። ይሄ ሁለተኛ ነው። ሶስተኛ ደግሞ መሬት ላይ ያሉትን የፋኖ ኃይሎች ልዩነቶችን፣ ጠላትነትን እየፈጠሩ እርስ በርሳቸው እንዲባሉ የማድረግ እና ከዛም አልፎ ከእነሱ ጋር associated የሆኑ ሰዎች እርስ በርሳቸው ጥላቻ ውስጥና ጠላትነት ውስጥ እንዲገቡ የማድረግ ነው። አጠቃላይ የዚህ ደግሞ ውጤቱ ምንድን ነው? የአማራን ሕዝብ ትግል ማዳከምና መሬት ላይ ያለውን የፋኖ ኃይል እርስ በርሱ እንዲጫረስ የማድረግ ነው። ስለዚህ ይሄ የ controlled opposition የሰርጎ ገብ ኃይል ስራ ነው ማለት ነው። ይሄ ለምን ሆነ ተብሎ ሲታይ እንግዲህ በአማራ ትግል ውስጥ ጠላት ብዙ ሞክሮ ያልተሳካለት አንድ ነገር አለ። ያ ደግሞ ምንድን ነው? ከውጭ ሆኖ መታገል። አማራው በአማርነቱ ስለተደራጀ እንዲሁም ደግሞ ጠላቶቹን በትርክት ደረጃ እንዲሁም በፖለቲካ ወይም በርዕዮተ ዓለም ደረጃ ስለሚለያቸው ከውጭ ሆኖ ጠላት አማራውን ታግሎ ማሸነፍ አይችልም። ስለዚህ ምንድን ነው የተደረገው? እስካሁን በስነ ስርዓቱ ብዙ ጊዜ ተሞክሮ ያልተሳካ አሁን ግን ቅርጽ እየያዘ የመጣ ነገር ምንድን ነው? ሰርጎ ገብ ኃይል ከአማራው በላይ አማራ መስሎ እንዲሁም ደግሞ የአማራው ፖለቲካ ዋና ባላደራ አድርጎ ራሱን በማቅረብ የሚንቀሳቀስ ኃይል ነው። ይሄ ደግሞ ሊሳካ የቻለው ለምንድን ነው ተብሎ ሲታይ ይሄ One አማራ የሚባለው ቡድን ከጀርባው ያሉ አለቆች አሉት። ከጀርባ በፋይናንስ በተልእኮ ቀርጾ የሚያደራጁት አለ እና ደግሞ ይሄ ነገር ደግሞ መሆኑን የሚያውቁ በጣም ጥቂት ሰዎች ናቸው እዛ ውስጥ ማለት ነው። የ One አማራ አባላት ራሱ አያውቁም ይሄንን። ተከታዮቹማ ጨርሶ ምንም የሚያውቁት ነገር የለም። ምክንያቱም እነሱ የሚሰሙት ነው የሚከተሉት። ምንድን ነው ዓላማው? በጣም በቃ ለአማራው ከኔ በላይ ተጨናቂ የለም የሚል አንደኛ ideological ወይም የርዕዮተ ዓለም አቀንቃኝ፣ የፍጹም አማራዊ የሆነ ርዕዮተ ዓለም ይዞ ነው የሚቀርበው ማለት ነው። ልክ የበግ ለምድ የለበሰ ተኩላ በግ መስሎ ነው ከበጎች መሀል የሚንቀሳቀሰው። ውስጡ ነው ተኩላው ማንነቱ ነው እንጂ ከላይ ሲታይ ግን በግ ነው። ስለዚህ ይሄ ሰርጎ ገብ ኃይል እንደዛ ነው ማለት ነው። ራሱን ከአማራም በላይ አማራ አድርጎ የሚያቀርብ ነው። ከዛ ባለፈ ደግሞ በትርክት ደረጃ ራሱን የአማራ ብሔርተኝነት define የሚያደርገው እሱ እንደሆነ፣ የአማራን ብሔርተኝነት ትርጉም ሰጭ ራሱ እንደሆነና ሌሎቹ ሁሉ አጭበርባሪዎች እንደሆኑ የሚያደርግ ነው። እዚህ ላይ ተንተርሶ ግለሰቦችን አንደኛ የውሸት ማንነት በመስጠት፣ በሴራ የውሸት ሴራ ትንታኔ ሰዎች ላይ በመለጠፍ character assassination መፈጸም፣ አንድን ወይም በርካታ የሆኑን በአማራው ትግል ውስጥ የሚታወቁን ግለሰቦች እንዲሁም ተቋማት እነሱን የጠላትነት ቅርጽ በመስጠት በአማራው audience እንዲጠሉና እንደ ባንዳ እንደ ጠላት እንዲታዩ የማድረግ ስራ ነው። ይሄ ምን ያደርገዋል? እስካሁን ለዓመታት አማራው ሲደራጅ የገነባቸውን asset ኦች፣ ተቋማት እንዲሁም ደግሞ በብዙ ፈተና ወደፊት የመጡ ግለሰቦች እነሱን የመምታት ስራ ነው እየተሰራ ያለው ማለት ነው። ከዛ ሌላው የሰርጎ ገብነት ስራ ምንድን ነው? መሬት ላይ ያሉትን ፋኖች በተመለከተ ነው። እነሱን በተመለከተ ምንድን ነው አሁን ይሄ ቡድን ሲያደርግ የነበረው? የተለያዩ ፋኖችን በራሱ ቁጥጥር ወይም ደግሞ በራሱ መስመር ውስጥ እንዲገቡ የማድረግ ስራ መስራት። ሁለተኛ ነገር ደግሞ ያ እዛ መስመር ውስጥ አይገቡም ብሎ የሚያስባቸውን ደግሞ ጠላት ማድረግ፣ ባንዳ ማድረግ፣ እንዲሁም ደግሞ አጭበርባሪዎች፣ የአገዛዙ ተላላኪዎች አድርጎ መሳል፣ ጠላትነትን መዝራት፣ መሬት ላይ ልዩነቶችን ፈጽሞ ማስፋት፣ እንዲህ አይነት ስራ ነው የሚሰሩት። ይሄ psychological operation ነው። Psyop ማለት audience ኡን መያዝ ነው። Audience ኡን የሚይዙት እንዴት ነው? አታለው ነው። የሚያታልሉት በምን መልኩ ነው? በቃ ትክክለኛ አማሮች እነሱ እንደሆኑ ትንታኔ ይሰጣሉ። ይሄ ምንድን ነው? Surgical የሆነ ትንታኔ መስጠት ስራ ነው የሚሰሩት። በዚህ ደግሞ የማደናገር፣ የማሳመን፣ confuse የማድረግ እንዲሁም ደግሞ convince የማድረግ፣ የማሳመን፣ የማደናገርና የማሳመን ስራ ነው። ይሄ psyop ወይም psychological operation፣ የስነ ልቦና ኦፕሬሽን እየሰሩ ያሉት ማለት ነው። ስለዚህ አሁን እነሱን እንደዚህ በገፍ የሚከተሉ ሰዎች ምንም አያውቁም። ማለትም በልባቸው በቃ ይሄ ትክክለኛ የአማራ ባላደራ የሆነ፣ የአማራ ጠላት የሆኑ ግለሰቦችና ተቋማት ለይቶ የሚያውቅ ቡድን ነው ብለው አምነው ነው የሚከተሉት ማለት ነው። ነገር ግን ከላዩ ቅቡ ማር ነው፣ ውስጡ ግን መርዝ ነው። እየነዱ እየነዱ ገደል ነው የሚከቱት ማለት ነው ይህን ህዝብ፣ የሚከተላቸውን audience። በአብዛኛው ብዙ ሰው ውስጡ intuition ኑ ወይም ደግሞ ቀልቡ ይነግረዋል ትክክለኛ ቡድን እንዳልሆነ እና ሰርጎ ገብ ኃይል እንደሆነ ይነግረዋል። የየትኛው ኃይል affiliate ኦች ናቸው ወይም ደግሞ የትኛው ኃይል ተልእኮ ተቀባዮች ናቸው ብሎ ለሚለው identify ማድረግ የሚያስፈልገው የአማራ ጠላት ኃይሎች የትኞቹ ናቸው? አንደኛ ኦነግ ብልጽግና አለ፣ ሁለተኛ ብአዴን አለ፣ አብረው የህወሀት ኃይሎች አሉ። እንዲሁም ደግሞ ምናልባት foreign የሆኑ entity ዎች ይኖራሉ ከኢትዮጵያ ውጭ ያሉ። ከነዚህ ውስጥ የትኞቹ ናቸው ብሎ ቀስ ብሎ የሚታይ ነው እሱ። ነገር ግን ይሄ የአማርነትን ቅርጽና ምስል ይዞ የገባ ኃይል ነው። የሚንቀሳቀሰው ሚዲያ ላይ ነው። በዋናነት ደግሞ ይህንን የሚያውቀው ከጀርባው የሚያንቀሳቅሰው፣ በፋይናንስ የሚያንቀሳቅሰው አለ፣ በተልእኮ አጀንዳ እየቀረጸ የሚሰጠው አለ። ትልቁ interest ኣቸው ሁለት ነገር ብቻ ነው። አንደኛው መሬት ላይ ያለውን እንቅስቃሴ፣ ትጥቅ ትግል፣ ሁለተኛ ነገር ደግሞ audience፣ አሁን የአማራውን ሕዝብ ያንቀሳቅሳሉ ብለው የሚያስቡትን ተቋማትና ግለሰቦች ሁሉ መደምሰስ ነው። ከዛ ደግሞ audience ኡን፣ የአማራውን ሕዝብ በእነሱ ስር ማስገባትና በዛ ውስጥ በእነሱ ማዕቀፍ ውስጥ ከቶ ከጥቅም ውጭ ማድረግ ነው። ስለዚህ ይሄ ነው። ይሄ ማለት controlled opposition ሰርጎ ገብ ኃይል ናቸው። ሁለተኛ ነገር ደግሞ psyop ነው የሚሰሩት። የእነሱ አጀንዳ psychological operation ነው፣ ሌላ ነገር አይደለም። ሌላ በጎ የሆነ ለአማራው የሚጠቅም ስራ የሚሰሩ አይደሉም። መሬት ላይ ያሉትን ፋኖች አንደኛውን ማሰይጠን፣ ጭራቅ አድርጎ መሳል፣ አንደኛውን ማንገስ፣ ሁለት ጎራ ሆኖ እርስ በርስ እንዲባላ audience ኡን መክፈል፣ ሁለተኛ መሬት ላይ ያለውን ሰራዊት ደግሞ እርስ በርስ ማባላት፣ ይሄ ነው ስራቸው። ይሄ ነው ስራቸው። ራሳቸውን ግን የሚያቀርቡት ልክ የአማራ ተቆርቋሪ፣ ከማንም በላይ እነሱ አማራ እንደሆኑ፣ ከማንም በላይ ደግሞ እነሱ አሳቢ እንደሆኑ ለዚህ ህዝብ አድርገው ነው ራሳቸውን የሚያቀርቡት። ስለዚህ ይህንን ተገንዝቦ ማንነታቸውን መለየትና ማወቅ ያስፈልጋል። በዚህ የጎሳ ፌዴራሊዝም መቀጠል አማራው ብቻውን ታግሎ ለሚያገኘው ድል መልሶ ስልጣኑን መልሶ ድሉን ለጠላቶቹ እንዲያስረክብ የሚያደርግ ነው። ለምን ቢባል የጎሳ ፌዴራሊዝም የጎሳ አደረጃጀቶች በማንነታቸው ተደራጅተው እርስ በርስ እንዲፎካከሩ የሚያደርግ ነው። ይሄ ማለት አማራው ወደ ስልጣን ከመጣ በኋላ፣ ፌዴራላዊ ወደ ሆነው ስልጣን ከመጣ በኋላ መልሶ ለሌሎች እንዲያስረክብ የሚያደርግ ስርዓት ነው ማለት ነው። የዋና አማራ የሚባለው ሰርጎ ገብ ቡድን የ psyop የስነ ልቦና ኦፕሬሽን በአማራው ሕዝብ ላይ እየፈጸመ እንደሆነ፣ ፋኖችን እርስ በርስ ለማጫረስ፣ ደም ለማቃባት እየተንቀሳቀሰ እንደሆነ፣ በጣም በስብዕና የወረደ፣ በመንፈስ የታወከ፣ በክፋት በጥላቻ የታነጸ፣ ለአማራውም ሕዝብ ፈጽሞ የማይመጥን፣ የአማራውን ሕዝብ ስነ ልቦና የማያውቅ፣ የዘቀጠ የወረደ ኃይል ነው የተደራጀው በእነሱ ጎራ። አሁን ምንድነው ማየት ያለብን? በጣም አስቂኝ የሆነው ነገር ምንድን ነው? Ethiopianist የሚል label ክስ ነው የሚያመጡት። በዚህ በቲክቶክ ብዙ አዲስ ጀማሪዎች አሉ። እኛ እንግዲህ ከቲክቶክ በፊት የአማራውን ትግል ያቀጣጠልነው ፌስቡክ ላይ ነበረ። በጣም ለረጅም ዓመታት፣ አሁን ወደ 10 ዓመት እንግዲህ መጽሐፍ የርዕዮተ ዓለም መታገያ ሰነድ የታሪክ የፖለቲካ መጽሐፍ ጽፌያለሁ እኔ፣ ክብረ አምሃራ የሚባል። ይህን መጽሐፍ ኦንላይን አማዞን ላይ ታገኙታላችሁ። እንዲሁም የአማራውን ትግል፣ የአማራውን የማንነት ርዕዮተ ዓለምና ፖለቲካ የገነባንበት ያቀጣጠልንበት ቀዳሚው platform ፌስቡክ ነበረ እና ፌስቡክ ላይ በአማራ አሁን ባለው የአማራ ክልል እንዲሁም በአዲስ አበባ በአጠቃላይ ደግሞ አማራ ባለበት አካባቢ ሁሉ ኢንተርኔት ያላቸው በጣም ብዙ ሺህ ህዝብ ሲከታተለን ነው የቆየው። መሬትም ላይ ዛሬ ላለው ትግል፣ ዛሬ ለተቀጣጠለው ትግል ግብአት የሆኑ ስራዎችን በቀዳሚነት የሰራን ሰዎች ነን። ህዝብም ያውቀናል። ሆኖም ግን ይሄን የማያውቁ ሰዎች እኛን እንግዲህ Ethiopianist በሚል label እነዚህ የዋን አማራ ጭፍሮች እዚህ ቲክቶክ ላይ እንደዛ ይላሉ። ያሉትን ሰምተው ነው እንግዲህ፣ የማሰላሰል የማሰብ አቅማቸው ዝቅ ያለ ነው። የእነሱ ተከታዮች አብዛኞቹ IQ ዋቸው low ነው ትንሽ፣ ምክንያቱም intellectually elevated ሆነው የማሰብ አቅም ብዙ የላቸውም። ሆኖም Ethiopianist የሚለውን ቃል እኛ ነን ያመጣነው፣ እኔ ራሴ ነኝ። እንዲያውም fake Ethiopianist ነው እንጂ ዝም ብሎ Ethiopianist ማለት ነው። Fake Ethiopianist በመጽሐፌም እንዲሁም በተለያዩ ጽሁፎቼ ፌስቡክ ላይ ትንሽ ዓመታት ወደኋላ ሄድ ብሎ የጻፍኳቸውን ነገሮች ለሚመለከት ያገኘዋል። Fake Ethiopianist ማለት ምንድን ነው? በኢትዮጵያ ስም የሚያጭበረብር፣ ማለትም የእውነተኛዋን ኢትዮጵያ የአባቶቻችን የአማራ ነገስታት በእጃቸው የሰሯት ኢትዮጵያ አለች። ያቺን ኢትዮጵያ፣ ታሪካዊት ኢትዮጵያ፣ እሷን ኢትዮጵያ የሚጠሉ፣ ያቺን ኢትዮጵያ የሚያጥላሉ፣ ታሪኳን የሚጠሉ፣ የአርበኝነት፣ የንግስና፣ የታላቅነት፣ የሀያልነት ታሪኳን የሚጸየፉ፣ ነገር ግን ዛሬ ላይ ኢትዮጵያ የ100 ዓመት ታሪክ፣ የ150 ዓመት ታሪክ ነው ያላት እያሉ ኢትዮጵያን ዛሬ አዲሲቷን ኢትዮጵያ ማለት ነው ከፍ አድርገው፣ ልክ ከነሱ በላይ ኢትዮጵያ እንደሌለ አድርገው ጸረ አማራ ሆነው ነገር ግን በኢትዮጵያ ስም የሚያጭበረብሩን ሰዎች እንደ ግንቦት ሰባት፣ እንደነ ብርሃኑ ነጋ እንዲህ አይነቱን ሰዎች የታገልንበት ቃል ነው fake Ethiopianist ወይም ደግሞ ሀሳዊ Ethiopianist። አሁን ይሄንን misunderstand አድርገው እነዚህ የዋና አማራ ጭፍሮችና ጀሌዎች fake Ethiopianist የሚለውን fake ኡን አውጥተው Ethiopianist ብለው መጡ እና ደግሞ ይሄንን እኛው ያመጣነውን ቃል ማለት ነው። ይሄን nomenclature እኛ ነን ያመጣነው። ይሄንን ቀይረው እኛው ላይ ሊለጥፉ ነው እየፈለጉ ያሉት። በእውነቱ ግን fake Ethiopianist ማን ነው? Fake Ethiopianist ማለት እቺን አዲሲቷን ኢትዮጵያ፣ ጸረ አማራ የሆነችውን ኢትዮጵያ ማለት ነው። አማራ የሚጨፈጭፍባት ኢትዮጵያ፣ እንዲሁም ደግሞ የጎሳ ፌዴራሊዝም አማራውን dismember ለማድረግ፣ አማራውን disempower ለማድረግ፣ እጅና እግሩን ለመቁረጥ ዲዛይን የተደረገን ህገ መንግስት እየደገፉ ማለት ነው። ቢያንስ እንኳ አማራው ነፃ መንግስት ይመስርት ቢሉ ይሻላቸው ነበር። አይሉም። ምንድነው? የጎሳ ፌዴራሊዝም አቀንቃኝ ሆነው በስመ አክራሪ አማራነት በእነሱ ቤት አክራሪ አማራ መስለው ነው የሚመጡት። ነገር ግን ፈጽሞ ለአማራ በዛ ደረጃ የሚጨነቁ ሰዎች አይደሉም። ምክንያቱም ማጽናት ከአማራ ይልቅ የሚጨነቁት ለማን ነው? ሌላው የአማራ ጠላት የሆኑት የኦነግ፣ የህወሓትና መሰል የፖለቲካ ኃይሎች የሚያቀነቅኑትን የህገ መንግስት ስርዓት ለዛ ነው እሱን ማስከበር ላይ ነው ጭንቀታቸው፣ ፍላጎታቸው ያ ነው። ከአማራው ጥቅም ይልቅ የሌላው የአማራ ጠላት ፖለቲካዊ ኃይላት የሚፈልጉትን ማጽናት ማስቀጠል የሚፈልጉትን ስርዓት በማስቀጠል ላይ ነው የሚሰሩት። ይሄ ደግሞ controlled opposition ስለሆኑ፣ ሰርጎ ገብ ኃይል ስለሆኑ ነው ይሄን የሚያደርጉት። እውነተኛው fake Ethiopianist ማን ነው? እነሱ ናቸው። ዋን አማራ ነው። ዋን አማራ እና እንደዚህ አይነት አስተሳሰብ ያላቸው አካላት fake Ethiopianist ናቸው። ለምን ሲባል fake Ethiopianist ማለት አዲሲቷን ኢትዮጵያ የአማራውን ማንነት ለማክሰም የተሳለን ህገ መንግስት ለማስጠበቅ ዋለልኛዊ የሆነ ርዕዮተ ዓለም ማለት ነው። ዋለልኝ እኮ ሌላ ምን ተናገረ? ዋለልኝ ኢትዮጵያ የብሔር ብሔረሰቦች እስር ቤት ናት ነው ያለው። ስለዚህ አሁን ያለው ክልል እንዲፈጠር አማራው በሆነች አካባቢ ላይ ውስን የሆነ identity ተሰጥቶት ከዛ መንቀሳቀስ እንዳይችል፣ ከዛ ውጭ ያለው አማራ አገር አልባ እንዲሆን፣ እንዲፈናቀል፣ እንዲጨፈጨፍ ያደረገ ስርዓት ነው። ይሄ ነው fake Ethiopianist ማለት። አሁን ኢትዮጵያ አለች እንዴ? ኢትዮጵያ እኮ የለችም፣ ፈራርሳለች እኮ፣ የለም። ስለዚህ አማራው የሚጨፈጨፈው፣ የሚፈናቀለው፣ ይህ ሁሉ ግፍ የደረሰበት ለዚህ ነው። እነ ፕሮፌሰር አስራት ሲታገሉ የነበረው ይህንን ነው። በፕሮፌሰር አስራት ስም እነዚህ ደግሞ ይህንን ለማስቀጠል ነው እየሰሩ ያሉት። ስለዚህ ከዚህ በላይ fake Ethiopianist መሆን አለ እንዴ? ስለዚህ ከ One አማራ በላይ ዋለልኛዊ የሆነ fake Ethiopianist የለም። ይሄ ደግሞ የአማራ ብሔርተኝነት ወይም የአማራ ትግል አይደለም። ይሄ እንደውም አማራው ብቻውን ታግሎ ለሚያገኘው ድል መልሶ ስልጣኑን መልሶ ድሉን ለጠላቶቹ እንዲያስረክብ የሚያደርግ ነው። ለምን ቢባል የጎሳ ፌዴራሊዝም የጎሳ አደረጃጀቶች በማንነታቸው ተደራጅተው እርስ በርስ እንዲፎካከሩ የሚያደርግ ነው። ይሄ ማለት አማራው ወደ ስልጣን ከመጣ በኋላ፣ ፌዴራላዊ ወደ ሆነው ስልጣን ከመጣ በኋላ መልሶ ለሌሎች እንዲያስረክብ የሚያደርግ ስርዓት ነው ማለት ነው። ይሄ እንዳይሆን ምንድነው መደረግ ያለበት ለሚለው ረቀቅ ያለ ሀሳብ ሰጥቻለሁ እኔ።